በሰሜን ኢትዮጵያ የአሸባሪው ህወሓት ቡድን ትንኮሳና ወረራ በርካቶችን እንዲፈናቀሉ አድርጓል። የቡድኑ መገለጫ የሆነው የማሸበር ተግባር በአማራ ክልል ከ540 ሺህ በላይ ዜጎችን ከመኖሪያ ቀያቸው ማፈናቀሉን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለፋና ብሮድካስቲንግ ኮርፖሬት አሳውቋል። ኮሚሽነር ምትኩ ካሳ እንደተናገሩት መንግስት አጋር አካላትን በማስተባበር የሽብር ቡድኑን ኢሰብአዊ ተግባራት ሽሽት ችግሩ ከከፋበት ሰሜን ወሎና ሌሎች አካባቢዎች ተሰደው በደቡብ ወሎ ተጠልለው ለሚገኙ ዜጎች ድጋፍ እያደረገ ይገኛል።
በዋናነት አማራ ክልልን ስንወስድ ከሰሜን ወሎ፣ ከአፋር አንዳንድ አካባቢዎች፣ ከዋግምራና ከደቡብ ወሎ አዋሳኝ አካባቢዎች የተፈናቀሉ ዜጎቻችን ወደ 270,318 የሚጠጉ በደቡብ ወሎ ተጠልለው ይገኛሉ። ለእነዚህ ዜጎቻችን በመንግስትና አጋር አካላት በኩል ነው እርዳታ እየቀረበ የሚገኘው። በዚሁ መሰረት በመንግስት በኩል ለ118 ሺህ ዜጎቻችን ቀርቧል። በአጋር አካላት ደግሞ 60 ሺህ የቀረበበት ሁኔታ አለ ሲሆን 92,318 ዜጎቻችን እርዳታ እየተጓጓዘላቸው ይገኛል።
በወሎ ግንባር ከሚገኘው ባልደረባችን ሀብታሙ ተክለስላሴ ጋር ቆይታ ያደረጉት የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ሰብአዊ ቀውሱ እየተባባሰ ነው ብሏል። አካባቢውን ትቶ የመሄድ አቅም ያለው መከራውን ሸሽቶ ሲወጣ በሰሜን ወሎ የቀሩ ከ1.9 ሚሊዮን በላይ ዜጎች ያሉበት ሁኔታ አሰቃቂ መሆኑን ነው የተናገሩት።
አሁን ባለው ሁኔታ የመድኃኒት አቅርቦት፣ የምግብ አቅርቦት ሙሉ በሙሉ ያቆሙበት ሁኔታ ነው ያለው። ብዙዎቹ አሁን ያው እንደሞቱ መረጃው እየደረሰ ህብረተሰቡ አሁን እዚህ እንትን እያረዷቸው እቤት ተቀምጦ አሁን እንትን እያለቀሱ ያለበት ሁኔታ ነው ያለውና ስታየው እዛ ላይ ያለው ድርጊት በጣም አሳዛኝ ዘግናኝ ሁኔታ ነው ያለው። ረሃቡን በጣም አቅም በላይ ሆኗል።
በሰሜን ወሎና አካባቢው በሽብር ቡድኑ የተያዙት አካባቢዎች ቀድሞውኑ የግድ ድጋፍ የሚሹ በመሆናቸው በአማራ መልሶ ማቋቋምና ልማት ድርጅት በኩል ይረዱ የነበሩ መሆናቸውን ኮሚሽነር ምትኩ ተናግረዋል። ምንም እንኳን ድርጅቱ መንግስታዊ ተቋም ባይሆንም የሽብር ቡድኑ ለተራድኦ ድርጅቶች ዓለም አቀፍ መርህ የማይገዛ መሆኑን በተደጋጋሚ በማሳየቱ ትልቅ ልምድ ያለው የዓለም የምግብ ፕሮግራም ድጋፉን ከዛሬ ጀምሮ እንዲያደርስ ስምምነት ላይ ተደርሷል ነው ያሉት።
የዓለም ምግብ ፕሮግራም የራሱን ሎጎና ባንዲራ በመጠቀም እርዳታ ለማቅረብ ስምምነት ላይ ደርሰናል። በዚህ መነሻነት ከትላንትና በደረሰው ስምምነት ከዛሬ ጀምሮ ካሉት ማዕከላዊ መጋዘኖች ለሰሜን ወሎ የሚሆን እርዳታ የተጓጓዘ ይገኛል። በአሁኑ ሰዓት ተጭኗል፣ የተጓጓዘ ይገኛል። ይህ እንግዲህ ሰሜን ወሎ ያለውን ችግር የሚፈታ ነው። ለምን ቆየ ለሚለው ቀደም ብዬ እንደገለጽኩት እርዳታ የሚያቀርበው የአማራ የመልሶ ማቋቋምና ልማት ድርጅት ነው። አሁን መግባት አይችልም እሱ አሁን ባለው ሁኔታ። ስለዚህ መተካት ስላለበት ያለ መተካት በሚደረገው ሂደት ነው። ያ ስላለ በዚህ መልክ ችግሩ የፈታ እንገኛለን።
የሽብር ቡድኑ በያዛቸው አካባቢዎች ያለውን ችግር የከፋ የሚያደርገው ደግሞ ማድረስ ያልተቻለው የምግብ ድጋፍን ብቻ ባለመሆኑ ችግሩን ለማቃለል በሰላም ሚኒስቴር መሪነት በተደረገ ውይይት የተራድኦ ድርጅቶች በጣም በፍጥነት መድረስ ያለባቸውን የመድኃኒትና ሌሎች ምግብ ነክ ያልሆኑ ድጋፎች ለማድረስ በሙሉ አቅም ለመስራት እንደተስማሙ ተነግሯል። እርዳታውን ለማቀላጠፍ የማስተባበሪያ ማዕከላት መቋቋማቸውንም አክለው ገልጸዋል።
በባህር ዳር ደረጃ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አቋቁመናል። እንደዚሁም በጎንደርና በደሴ ላይ incident command post የሚባለው ለባህር ዳር ላለው የአስቸኳይ ጊዜ ምላሽ ማስተባበሪያ ተጠሪ የሆነ አደረጃጀት ፈጥረናል። እዛ አደረጃጀት ውስጥ የአካባቢው አስተዳደር ይኖራል፣ የክልል የሚመለከታቸው አካላት ይኖራሉ፣ የፌዴራል ሚኒስቴር መስሪያ ቤቶች አሉ። እነዚህም ሰኞ ዕለት ከሰኞ ጀምሮ የተንቀሳቀሱ ነው ያሉት። ከዚህ ባሻገር ቅድም እንደገለጽኩት የአጋር አካላት በዚህ በአስቸኳይ ጊዜ ምላሽ ማስተባበሪያና በ incident command post ኡም ተወካዮቻቸውን በማስቀመጥ የምግብና ምግብ ነክ ያልሆነ አቅርቦት አንደኛ ለሰሜን ወሎ፣ ለዋግምራና ለሰሜን ጎንደር በተሟላ ሁኔታ የሚቀርብበት ሁኔታ እናመቻቻለን።
በሰሜን ወሎ በሽብር ቡድኑ ንጹሐን ዜጎች ላይ የደረሰው ጉዳት እጅግ የከፋ በመሆኑ መላው የኢትዮጵያ ሕዝብ ድጋፍ በማድረግ የተለመደ መረዳዳቱን እንዲያስቀጥል ጥሪ ያቀረቡት የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ናቸው። አስከፊውን ሁኔታ ለመቀልበስ ብዙ ስራዎችን የሚጠይቅ ቢሆንም መንግስትና ዓለም አቀፍ የተራድኦ ተቋማት ተረባርበው የሰሜን ወሎን ሕዝብ እንዲታደጉ ጥሪ አቅርበዋል።
አሁን ባለው ሁኔታ ሀብት ንብረቱን ያጣ ህብረተሰብ ነው። ቤተሰቡን ያጣ ህብረተሰብ ነው። በቀጣይነት ይህን ህብረተሰብ የሚቋቋምበት ሁኔታ መፈጠር አለበት የሚል ነገር ነው ያለኝ። አሁን ለኢትዮጵያ ህዝብ ብቻ የምንተው ጉዳይ አይደለም። መንግስትም እጁን ማስገባት አለብን። International NGO ዎችም በዚህ ላይ ገብተው ይህን ህብረተሰብ ቀጣይነት ባለው መልኩ የማቋቋም ስራ የሚሰራበት ሁኔታ ካልተፈጠረ ትንሽ ችግር ሊገጥመን ይችላል ከወደፊት አንጻር ሰሜን ወሎ ላይ የሚል ነገር አለ።
ኮሚሽነር ምትኩ ሰሜን ወሎና አካባቢውን አስመልክቶ መንግስት ለዜጎቹ ትኩረት አልሰጠም በሚል የሚነዙ ወሬዎች ትክክል አይደሉም ሲሉ ተናግረዋል። በዚህ ፈታኝ ሁኔታ ተነሳሽነት የማያሳዩ የተራድኦ ድርጅቶችን በማነሳሳት የተቻለውን እያደረገ እንደሚገኝም ነው ያስረዱት። ይልቅ ዜጎች እርስ በርስ በመደጋገፍ አጋርነታቸውን እንዲቀጥሉ ጥሪ አቅርበዋል።
ህብረተሰቡ አንዱ ምንድነው፣ በአሁን ሰዓት እርስ በርስ የመደጋገፍ ነገሮችን የማጤን ጉዳዮች የግድ ይላሉ። ያ ስላለ አንዳንድ አካላት ዝም ብሎ መረጃዎችን መሬት ላይ ካሉ ሁኔታ ጋር ሳያገናዝቡ የመቀባበል ነገሮች አሉ። እሱም እውነታ ላይ የተመሰረተ መሆን ይኖርበታል። ትክክለኛ መረጃ ካላቸው አካላትም መረጃዎችን ወስዶ መጠቀምም አስፈላጊ ይሆናል የሚል መልእክት ነው እንግዲህ ማስተላለፍ ፈልገው።